ውድ የሚዲያችን ተከታታዮች፣ ወዳጆችና ቤተሰብ፣ ሀገራችን ኢትዮጵያ የብሔርና የሃይማኖት ልዩነት የሌለባት፣ ፍቅር የነገሰባት፣ በአንድነትና በእኩልነት የምንቆምላት፣ ለሰላምና ለእድገት ብልጽግናዋ የምንተጋላት የጋራ ሀገር ለመፍጠር በሚደረግ ጥረት ውስጥ የበኩላችንን አስተዋጽኦ በማድረግ ላይ እንገኛለን። እናም መሀል ፋሚሊ ሚዲያችን ከዚህ ካለበት ደረጃ በተሻለና በተደራጀ መንገድ ሀገራዊና አስተማሪ ፕሮግራሞችን ተደራሽ ለማድረግ በዝግጅት ላይ መሆኑ ይታወቃል። ዛሬም እንደ ትናንቱ ከሚዲያችን ጎን ላላችሁና አሻራችሁን ለማሳረፍና ለማገዝ ለምትፈልጉ ከዚህ በታች ባሉ የመላኪያ አማራጮች በመላክ መደገፍ ትችላላችሁ። እዚህ screen ላይ በሚታየው አድራሻዎች በ GoFundMe፣ በ PayPal፣ በ PayPal QR code፣ በ Zelle ና Cash App እንዲሁም በኢትዮጵያ ንግድ ባንክ መላክ ትችላላችሁ። ሁሌም ለምታደርጉት ቀና ትብብር ከልብ እናመሰግናለን። ኢትዮጵያ ለዘላለም ትኑር።
ከተማ አራት ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው አራት ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በአራት ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በአራት ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት በመዲናችን በመሃል ከተማ።
ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ ሰላም ብያለሁ። አጭር መረጃዎችን ነው ይዤ የቀረብኩት። ሰዓቴን ጠብቄ ባለመገኘቴ ይቅርታ የጠየቅኩ። ይህንን ፕሮግራም ለብዙዎች እንድታጋሩ፣ share እንድታደርጉ፣ የሚሰማችሁን ሀሳብ በ comment እንድታስቀምጡ፣ እንዲሁም መሀልን በምታዩት የተለያዩ መደገፊያ መስመሮች ድጋፋችሁን እንደ ወትሮ እንድትቀጥሉ ለማሳሰብ እወዳለሁ። ዛሬ አጫጭር ግን ወሳኝ መረጃዎችን ነው ይዤ የመጣሁት። እስከ መጨረሻው ብትቆዩ መረጃዎቼን ባጋራችሁ እንደምትጠቀሙ ተስፋ አድርጋለሁ። የመጀመሪያ መረጃ፣ ዛሬ የኢትዮጵያ ፌዴራል ዴሞክራት ፌዴራል የኢፌዴሪ መከላከያ ሰራዊት አንድ ታላቅ ጀግናን ሽኝት አድርጓል። በኢፌዴሪ መከላከያ ሚኒስቴር በሚኒስትርነት ሲሰሩ የቆዩት ዶክተር አብርሃም በላይ የተቋሙ ከፍተኛ አመራሮች በተገኙበት ነው ዛሬ እጅግ ደማቅ ሽኝት የተደረገላቸው። ቪዲዮዎች ከተለቀቁ ወደ በጠዋት በምናቀርበው ፕሮግራም መርሃ ግብር ይኖረናል። ሽኝት የተደረገላቸው ዶክተር አብርሃም በላይ በተደረገላቸው የከበረ ሽኝት በጣም ደስተኛ መሆናቸውን ገልጸዋል። ፕሮግራሙን ላዘጋጁት አካላትም ከፍተኛ ምስጋናቸውን አቅርበዋል። ዶክተሩ በሽኝት ፕሮግራሙ በክብር እንግድነት የተገኙት ደግሞ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። ፊልድ ማርሻሉ ዶክተር አብርሃም በላይ በሚኒስትርነት ቆይታቸው እጅግ አመርቂ ስራ መስራታቸውን ነው በፕሮግራሙ ላይ የተናገሩት። ሰራዊታችን ሀገርን ከብተና ለመታደግ በሚዋደቅበት ወቅት ፈተናዎች ሳይበግራቸው ከኢትዮጵያዊነት ውሃ ልክ ሳይዛነፉ ያገለገሉ መሆናቸውን የገለጹት ፊልድ ማርሻል ብርሃኑ ለቀጣይ በተመደቡበት ኃላፊነት መልካም የስራ ጊዜ እንዲያሳልፉ መልካም ምኞታቸውን ገልጸዋል። በዶክተር አብርሃም በላይ ተተክተው የኢፌዴሪ መከላከያ ሚኒስቴር ሚኒስትር ሆነው ለተሾሙት ኢንጂነር አይሻ መሐመድም የእንኳን መጡ እና የመልካም የስራ ዘመን ምኞታቸውን አጋርተዋል። ፊልድ ማርሻል ብርሃኑ ጁላ። በኢፌዴሪ መከላከያ ሚኒስቴር ሚኒስትር ሆነው ሲያገለግሉ የቆዩት ዶክተር አብርሃም በላይ የመስኖና የቆላማ አካባቢ ሚኒስትር ሆነው መመደባቸው የሚታወቅ ነው። ዶክተር አብርሃም በላይ በምስል ላይ ከምታዩት፣ በቪዲዮ ከምታዩት በአካል ስታዩ ወጣት ነው በጣም። He looks shy, vibrant፣ በጣም humble, energetic መሪ ነው። I mean team ኡ ኃይለኛ team ነው። ያ ከለውጥ በፊት አብሮ የ TPLF አካባቢ ያንዣበቡ የቆዩ ቡድኑ በጣም አስገራሚ ቡድን ነው። By the way በጣም visionary group ነው። Built የተደረገ group ነው እና it's blessing አይደለ። ብዙ ቦታ ነው ያገለገለው ዶክተር አብርሃም፣ ብዙ ቦታ ነው ያገለገለው። በክብር ነው የተሸኘ ያለው ከኃላፊነት ወደ ኃላፊነት። አንዳንዴ በአካል ሳየው I don't think so፣ እድሜው በጣም ትንሽ ነው። አንዳንድ ሰው baby face ከሆነ አላውቅም። በጣም እድሜው እንደምትገምቱት አይደለም። ያልጠበቅኩት ቁመቱ ከፍ ያለ ነው ከጠበቅኩት በላይ በአካል ሳገኘው። በጣም so soft and humble and very young። ከዛ በላይ ግን ደግሞ በጣም አድማጭ ነው። እሱን በአካል መጀመሪያ ጊዜ ያገኘሁት 20 አካባቢ ሆነን ነው ያገኘነው እና ሁላችንም ስናወራ ቁጭ ብሎ መስማት የሚችል gut ያለው humble መሪ ነውና I'm glad። ትልቁ ትልቁ quality ግን መቼም ሰው ቶሎ እንረሳለን። ሰው በጣም በሚፈተንበት፣ አሁን እንኳን ሰው በሚፈተንበት፣ which is, I mean, ለሀገር፣ ሀገር ከምንም በላይ ለሀገር ዋጋ መክፈልን ያሳዩ በጨለማ ውስጥ የበሩ ኮከቦች ነበሩ። Deeply ምስጋና የሚገባቸው ግንባር ቀደሙ ዶክተር አብርሃም በላይ ናቸው። ለብዙዎች መጽናኛ ምልክት የሆኑ ናቸው። በተለይ ጦርነት የሚደረገው ቦታ ፓርቲውም የተወለድክበት አካባቢ፣ አባት እናት ያሉበት አካባቢ፣ ቤተሰብ እንኳን አላስወጣም። ከዛ በዛ መሀል አባቱም ጭምር ነው ዋጋ የከፈሉትና አየን። ዛሬ መንጋውን አየን። ያኔ ለምንድን ነው ብዙ ያልሆኑት የትግራይ ልጆች እንል ነበር። አሁን I regret a lot። የወጡትን ኮከቦች ማድነቅ ብቻ ነው። I have no option። ከማድነቅ ውጭ ሌላ option የለኝም። በሚዲያው ዘርፍ እነ ቴዶ፣ እነ አማን፣ እነ ሳሪ፣ እነ አቤ፣ you name it፣ ውድ ዋጋ እየከፈሉ ፊታቸውን የማናውቃቸው በመከላከያ ውስጥ ብዙ አይተናል። አላ ዶክተር አብርሃም በላይ ግን ፊት ለፊት የስድቡ ናዳ፣ ማንጓጠጡ፣ ህመሙን፣ የቤቱን ህመም፣ የቤተሰብ ህመም፣ that's not easy። በጣም ትልቅ ዋጋ ነው። ልከበር አጋጣሚውን ተጠቅሜ ለሱና ለጓዶቹ በዛ በድቅድቅ ጨለማ መካከል ሀገር ከምንም በላይ ነች በተግባር የተገለጠበት ነው። I really don't take it፣ ምን ቀላል አድርጌ አላየውም። ዛሬ አየን መንጋ እኮ ሄደ እኮ። የኢትዮጵያን ባንዲራ ለብሼ ተኝቼ ሽንት ቤትም ስገባ ይበርደኛል ባንዲራ ካለበስኩ የሚል ጉግ ማንጉግ ነው ዛሬ ወደ መንደሩ የገባው። You kidding me? በሁለት በኩል እየተወጉ አንዳንድ መገፋቶች ሲኖር ያመኛል፣ እነሱ ላይ publicly ዛሬ ያመኛል። እነሱን ስትገፏቸው ያመኛል። ልትገፋ የምታስብም ካለ ያመኛል በጣም። አሁንም ደግሞ አሉ እኮ። ዛሬም ስለ አንድ ጀግና ቤተሰብ እናነሳለን። አሉ ዛሬም። ህመም ነው በብዙ በኩል የምትታመመው። በተለይ የተወለድክበት አካባቢ ሰፈር አገር ላይ ሲሆን ምርጫ ሰፈርና ሀገር ሲሆን ሀገር ስትል በቃ ልትሞት ነው የምትመርጠው እሱን ምርጫ ማለት ነው። I can't imagine እንደዚያ ገጥሞኝ ስለማያቅ የእነሱ ያን ጀግንነት አለኛል። አንዳንድ ሁኔታዎች ገጥሞኝ አገሬን በጣም እንደምወድ ራሴን ፈትኛለሁ። አንዱ ከህግደፍ ደጋፊዎች ጋር የነበረኝን ቁርኝት እና ያለኝን tremendous የሆነ አክብሮት illusion ንም ጭምር እንድቆርጥ ያልከበደኝ ከሀገሬ ጋር ነበርና ማነጻጽረው so easy ለኔ። ብዙ ነገር ራስን ሸፍኛለሁ። ቀላል ነው። It's okay። አንዳንድ ነገር በ avoid ታደርጋለች። ግን ሀገር፣ መንግስት ሉዓላዊነት ላይ ሲመጡ ብብቱ ላይ ከላይም ከታችን ባለው ብብት ላይ ባንዲራ እየተነቀሰ ገና የሀገሩ የባንዲራ ፍቅር ያልወጣለት ጨቅላ ስብስብ በእድሜ አይደለም በሀሳብ ኢትዮጵያን ላይ ሊያስከዳ ሲያስብ it's easy ለመቆረጥ በጣም ማለት ያልጠበቅኩት በድንገት ግን በቀላሉ የቆረጥኩት relationship ነው። Even I አስብ ነበር፣ I mean deep respect ስለነበረኝ አስብ ነበር፣ what if something happen ቢያደርግ ምን አይነት ጭንቀት ውስጥ ነው የምገባው እል ነበር። God forbid። እግዚአብሔር ሲወዳችሁ against አገር እንዳትሆኑ ነው የሚያደርጋችሁ። በፖለቲካ ብዙ አቋም ትቀይራለህ፣ በሀገርህ በሰራዊት ላይ ግን against አትሆንም። እዛ ቀላል ነው ለኔ፣ ምክንያቱም መጀመሪያም ከባዕድ ጋር ነበርና relationship ነበር። Welcome to ከነ ዶክተር አብርሃምና ጓዶቹ ጋር እኔ ኮከቦቹ ጋር በግል ይሄ የተለየ ቀረቤታ የለኝም ከአንዳንዶቹ ጋር ከማውራት ያለፈ፣ ግን you don't have to፣ ወዳጅ ልትሆን አይገባም። በምታየው connect ታደርጋለህ። እነሱ ግን ዋጋ ከፍለው እየከፈሉም I think ወደፊትም የሚከፍሉት ዋጋ፣ I really adore that። በህይወት ዋጋ እንደ መክፈል ነው የሚቆጠረው። እያንዳንዷን አደገኛ ቀን ያለፉበት፣ በዘመድ፣ በወዳጅ፣ በቤተሰብ የሚመጣ harassment ከሻቢያ የሚመጣ harassment ጋር አይደለም pain ኡ ያን ያለፉበት ነው። እኚህ ጀግና ዛሬ ይህንን ፊልድ ማርሻል ወይም በማንሳታቸው እጅግ ነው ደስ ያለኝ። ትልቅ ትልቅ አክብሮት አለኝ። ትልቅ አክብሮት፣ we love you። ይህንን ለማለት ፈልጋለሁ። በሚሄዱበትም ቦታ already ስራ ጀምረዋል። ደማቅ ስኬት ይግጠማቸው። ፊልድ ማርሻልን በዚህ አጋጣሚ ማመስገን እፈልጋለሁ። ይሄን remind ስላደረጉ፣ አስታውሶ ስላመሰገኑ፣ የክብር ሽልማት አንገቱ ላይ ስላጠለቁለት ጀግና። በጣም ደግሞ በዚህ አጋጣሚ በጣም በጣም ተቋሜ እንዲህ ነው ኩራት ነው የተሰማኝ በዚህ አጋጣሚ። ከዚህ ሳልወጣ እዚህ ጀግኖች ሰፈር ከዋልኩ ከአንድ አሳዛኝ ግን ደግሞ ሁላችንም ቤት ማይቀር ነገር ዛሬ ተከስተዋል። ትላንትና ነው of course የተከሰተው። የሌተናል ጀነራል መሐመድ ተሰማ ባለቤት ባደረባቸው ህመም ሕክምና ሲረዱ ቆይተው ትላንትና ግንቦት 27 2016 ዓ.ም በትናንትናው ዕለት አርፈዋል። ምናልባት ወዳጅ ዘመዶቻቸውም ያው የጀግናም እናት ናቸው። ቀብራቸው ዮሴፍ ቤተ ክርስቲያን ከቀኑ 9 ሰዓት ይፈጸማል። እንግዲህ አንድ ጀግና አፍርተው ለሀገር ሰጥተው በክብር እንግዲህ የተፈጥሮ ሞት የሞቱ እናት ናቸው። መቼም እናት እናት ነች። ለጀግናችን ለሌተናል ጀነራል ተሰማ እና ቤተሰቡ ከፍተኛ መጽናናትን እመኛለሁ። መቼም ያው ሁላችንም ሞት አይቀርም። እርግጠኛ ነኝ ያው የተፈጥሮ ሞት መሞት ከባድ ቢሆንም እናታቸው ግን በኩራት የመጨረሻው እስትንፋሳቸው ሲሄድ በኩራት ስለ ልጃቸው አውርተው የሚሞቱ ይመስለኛል። በሞቱበት ሰዓት ጀነራሉ አጠገባቸው ይሁኑ አይሁኑ አላቅም፣ ግን የባንዳ እናት አይደሉም፣ የጀግና እናት ናቸውና ለሀገር የሚሞት ልጅ እናት ናቸው። እዚህ ሀገር አንዱ ደስ የሚለኝ ይሄ ወታደር እናት ነኝ ብለው ከኋላ ይለጥፋሉ መኪናቸው ላይ። የ army እናት ነኝ፣ የ navy እናት ነኝ። የኩራት ምንጭ እኮ ነው። ልጄ ልክስክስ አይደለም፣ ልጄ ከሃዲ አይደለም፣ ልጄ ሌባ፣ ልጄ ህይወቱን ለሌላኛዋ ትልቅዬ እናት የሰጠ ነው። ጀግናው ጀነራል ታላቂቷን እናት ይጠብቃታል። ተፈጥሮ ነውና የሁላችንም እናት ታልፋለች። የጀግናው እናት አልፈዋል። ሌላ እናት አለችው ለዚህ ጀግና ደግሞ ኢትዮጵያ የምትባል ውድ ህይወቱን የሚሰጥ ጀግና። ወታደር የሆናችሁ በውትድርና የምታገለግሉ you guys are blessed። ምስጋና ባይኖራችሁ፣ by the way፣ ክብር ባይሰጣችሁ፣ ብር ባይሰጣችሁ፣ ቤት ቢኖራችሁ ባይኖራችሁ፣ ለሰው ልጅ ትልቁ ስኬት የሚባለው የሚሞትለትን ዓላማ ሲያገኝ። By the way ሰው የሆነ ዓላማ አግኝቶ ለዚህ ዓላማ ሞታለሁ ካለና በአጋጣሚ እዛ ዓላማ ውስጥ ካለ the most successful ሰው በህይወት እሱ ነው። ሰሞኑን እንግዲህ የአሜሪካን ፖለቲካ ሲከታተል አንድ ቦክሰኛ ሰሞኑን ቦክሱ ላይ ካሸነፈ በኋላ ለፕሬዚደንት ትራምፕ ድጋፍ ያደረገ ነው። Donate አደርጋለሁ እያለ የነበረው ነው። ዘጭ ነው ያለ ነው። የሆነ ቲክቶክ ላይ አየሁት። የሆነ የመጨነቅ ስሜት ውስጥ ገብቶ ብር አለኝ ሁሉ አለኝ ግን ደስታ ጥሩ ስሜት ውስጥ እንዳልሆነ ያያል። ብር ስኬታማ የሚያደርገው ውስን part ነው። ህይወትህን የሆነ ነገር የምትሞትለትን ነገር ማግኘት በራሱ ስኬት just done። By the way የሚሞቱለትን ሰው ነገር የሚያገኙ ሰዎች by the way ምንም ነገር በብር፣ በልብስ፣ በመኪና measure አያደርጉም።
በቃ የሆነች ነገር ያገኛሉ። ለዛ ነገር ሞት ካለ መክፈል። ወታደር ደግሞ ለሚሊዮኖች፣ በቃ እኔ ለ120 ሚሊዮን ሞታለሁ። That's a blessing። ወደፊት እንግዲህ እናወራለን። እንግዲህ እግዚአብሔር መጽናናቱን ይስጥልን ማለት እወዳለሁ። ቤተሰብ እንግዲህ መጽናናት እንዲሰጥልኝ በዚህ አጋጣሚ ማሳሰብ ፈልጋለሁ። እንግዲህ የጀግኖች እናት ደግሞ ኢትዮጵያ አለች። በኢትዮጵያችን ኮርተው ባመጡት አገልግሎትም እንደሚኮሩ ተስፋ አደርጋለሁ። ሌላኛው እየወጣ ያለ መረጃ ምናልባት ሌሎች ሚዲያዎች ላይ ሰምታችሁ እንደሆነ አላቅም። በአዋሽ አርባ ከታሰሩ መካከል ብዙዎቹ ወደ 19 አካባቢዎቹ ትላንት መለቀቃቸውን ኢትዮ ኢንሳይደር ዘግቧል። 20 ታሳሪዎች ደግሞ ከአዋሽ አርባ ወደ ፌዴራል ፖሊስ የወንጀል ምርመራ ቢሮ ተዛውረዋል። የኢዜማ የቀድሞ አባል ናትናኤል መኮንንና ጋዜጠኛ አብነት ታምራትም ከአዋሽ አርባ ተለቀዋል። ይህንን ኢሰመኮ አረጋግጫለሁ ማለቱን ነው ዘገባው የሚያሳየው። ዘገባውን ያወጣው ኢትዮ ኢንሳይደር ነው። ሌላኛው መረጃ የሳውዲ አረቢያ ከፍተኛ ኢንቨስትመንት እና የንግድ ከፍተኛ ልዑካን ቡድን ትናንት ምሽት አዲስ አበባ መግባታቸው ውጭ ጉዳይ ሚኒስትር አስታውቋል። 79 አባላትን ያካተተው ነው ቡድኑ፣ ልዑካን ቡድኑ ከተለያዩ የሳውዲ አረቢያ ታዋቂ ኩባንያዎች የተውጣጡ ባለሀብቶችንና የሀገሪቱን የንግድ ምክር ቤት ኃላፊዎች ያቀፈ እንደሆነም ነው ሚኒስትሩ የገለጡት። ልዑካን ቡድኑ በ3 ቀናት ቆይታው በአዲስ አበባ በሚካሄደው የንግድና ኢንቨስትመንት ፎረም ተሳታፊ ይሆናል። የተለያዩ ፕሮጀክቶችንም ይጎበኛል። ሚኒስትሩን የልዑካን ቡድን ጉብኝት የንግድና ኢንቨስትመንት እድሎችንም ይፈጥራል። በሁለቱ ሀገራት መካከል ኢኮኖሚያዊ ግንኙነትን ያጠናክራል ተብሎ ነው የተነገረው። እንግዲህ ከዚህ ጋር በተያያዘ ባለፈው ሰሞኑን እንግዲህ ዶክተር አብይ እና ልዑካቸው የተመራው ቡድን በደቡብ ሱዳን፣ በደቡብ ኮሪያ ጉብኝት አድርጎ ተሳትፏል። በብዙ መልክም በብዙ መስክም ውይይት አድርጓል። Interesting ነገር እየሰማሁ ያለሁት ፕሬዝደንት ኢሳያስ ንግግር ለምንድን ነው እንዳያደርጉ የተከለከሉት? ንግግር አላደረጉም። ባለኝ መረጃ እስካሁን እዛ ናቸው። ቶሎ አይመለሱም ነበር። ከቅርብ ጊዜ ወዲህ ከሀገር ከወጡ በኋላ ቶሎ እየተመለሱ አይደሉም። ለምንድን ነው ንግግር እንዳያደርጉ የተከለከሉት? Any idea? ኤምባሲ መጀመሪያ መውጣታቸውን የለጠፈው ኤምባሲ መመለሳቸውን አልለጠፈም፣ መናገራቸውን አልለጠፈም። ተናግረው ቢሆን ኖሮ አምላክ አገልጋዮቻቸው ያስጮሁ ነበረ። በዛ ላይ ምናልባት ነገ መረጃ ያላችሁ ላክ ላክ አድርጉ። ተናግረዋል፣ እኔ ላገኝ አልቻልኩም። Remark የሰጡ ኃላፊዎችን በ South Korea በብዛት በእንግሊዝኛም televise ስለሚደረግ ማግኘት ይቻላል። የእሳቸውን ፎቶዎችን ነው የማገኘው እንጂ ንግግር አላደረጉም። ለምንድን ነው የተከለከሉት እሳቸው? ወዲያፎም የሰማችሁ ሰዎች አላችሁ? ለማንኛውም የምጠረጥረው ነገር አለ። ትንሽ more ቦርቆቅ አድርጌ ፈለግ ፈለግ አድርጌ እናንተ የምትልኩት ነገር ጨመር ጨመር አድርጌ ይዤ እቀርባለሁ። ውድ መሀል ሚዲያ ቤተሰብ ይህን ፕሮግራም ለሌሎች እንዲደርስ share፣ like አድርጉ። እንዲሁም ደግሞ የአልካን ቤትም ግዙ። በጣም የሚያዋጣው ማስታወቂያውን ሰምታችሁ በዛው እንለያያለን። ለአሁኑ በዚህ እንጨርሳለን። መልካም ጊዜ።
አራት ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው አራት ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በአራት ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በአራት ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት በመዲናችን በመሃል
ውድ የሚዲያችን ተከታታዮች፣ ወዳጆችና ቤተሰብ፣ ሀገራችን ኢትዮጵያ የብሔርና የሃይማኖት ልዩነት የሌለባት፣ ፍቅር የነገሰባት፣ በአንድነትና በእኩልነት የምንቆምላት፣ ለሰላምና ለእድገት ብልጽግናዋ የምንተጋላት፣ የጋራ ሀገር ለመፍጠር በሚደረግ ጥረት ውስጥ የበኩላችንን አስተዋጽኦ በማድረግ ላይ እንገኛለን። እናም አልፋ ሚኒ ሚዲያችን ከዚህ ካለበት ደረጃ በተሻለና በተደራጀ መንገድ ሀገራዊና አስተማሪ ፕሮግራሞችን ተደራሽ ለማድረግ በዝግጅት ላይ መሆኑ ይታወቃል። ዛሬም እንደ ትናንቱ ከሚዲያችን ጎን ላላችሁና አሻራችሁን ለማሳረፍና ለማገዝ ለምትፈልጉ ከዚህ በታች ባሉ የመላኪያ አማራጮች በመላክ መደገፍ ትችላላችሁ። እዚህ screen ላይ በሚታዩ አድራሻዎች በ GoFundMe፣ በ PayPal፣ በ PayPal QR code፣ በ Zelle ና Cash App እንዲሁም በኢትዮጵያ ንግድ ባንክ መላክ ትችላላችሁ። ሁሌም ለምታደርጉት ቀና ትብብር ከልብ እናመሰግናለን። ኢትዮጵያ ለዘላለም ትኑር።